ስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። በሴካፋ የክለቦች ሻምፒዮና ላይ የተሳተፈ የሚገኘው የኢትዮጵያ ንግድ ባንክ ሴቶች ቡድን ዛሬም ድል ቀንቶታል። ከፉፌላ ጋር የተጫወተው ንግድ ባንክ 5-1 በሆነ ውጤት ተጋጣሚውን አሸንፏል። በጨዋታው ሎዛ አበራ ሃትሪክ ስትሰራ መዲና አወልና ናርዶስ ጌትነት ቀሪዎቹን ግቦች ከመረብ አሳርፈዋል። ሎዛ አበራ በሁለት ጨዋታዎች 8 ግቦች በማስቆጠር የኮከብ ግብ አስቆጣሪነት ፉክክሩን እየመራች ትገኛለች። መዲና አወል በአምስት ግቦች ትከተላለች። የአሰልጣኝ ብርሃኑ ግዛ ቡድን በቀጣይ ከኤፒአር ኪጋሊ ጋር የሚጫወት ይሆናል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከሰሞኑ የኢትዮጵያ እግር ኳስ ፌዴሬሽን አስተዳደራዊ ጉዳዮችን በተመለከተ የሰጠው ጋዜጣዊ መግለጫ መሰረተ ቢስ እንደሆነ የፌዴሬሽኑ ፕሬዚዳንት አቶ ኢሳያስ ጅራ ተናገሩ። የሊግ ካምፓኒው መግለጫም የምርጫ የፌዴሬሽኑን አጀንዳ የያዘ እንደሆነ ፕሬዚዳንቱ ገልጿል። የፌዴሬሽኑ ፕሬዚዳንት አቶ ኢሳያስ ጅራ ዛሬ በሰጡት ጋዜጣዊ መግለጫ ተቋሙ ከሚገለገልበት ህንፃ ግዥና የሀብት አስተዳደር ጋር የተያያዙ ጉዳዮች ዙሪያ ማብራሪያ ሰጥቷል። 95 ሚሊዮን ብር የወጣበት ህንፃ ስሙ ወደ ፌዴሬሽኑ ባይዞርም ፌዴሬሽኑ የሚጠበቅበትን ክፍያ ሙሉ በሙሉ በማጠናቀቅ ጉዳዩ የስም ማዞር ሂደቱ ወደ ፌዴሬሽኑ እንዲሆን በፍርድ ቤት እንዲያዝ አድርጓል ነው ያሉት። ለስራ በሚል ምክንያት የአንድ ግለሰብ የደርሶ መልስ ወጪ በተመለከተ ለተነሳው ጥያቄም አቶ ኢሳያስ ጉዞ የተፈቀደው ለፌዴሬሽኑ ተጨማሪ ገቢ ለማስገኘት የሚያስችሉ ስራዎችን ለማከናወን እንደነበር ተናግረዋል።
እኔ መግለጫውን የሰጡትን ሰው በጣም ነው የማከብረው፣ ትልቅ ክብር አለኝ። በሳቸው ባይሆን ጥሩ ለእኔ ነግሮኛል። እንደዚህ ትታማለህ በቲኬት ጉዳይ ብሎ personally ነግሮኛል። የራሴን ስም የማውቀውን ያህል እርግጠኛ ነኝ የእሳቸው መነሻ ሀሳብ አለመሆኑ። እኔ የክለብ ስራ አስኪያጅም እኮ ቲኬት ቆርጬ ደቡብ አፍሪካ ልክ ያለው ለምን እሱን አታንሱ? የማይጠቅም ነገር አይጠቅመንም። ቢያንስ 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 አሁን አገራዊ ጉዳያችንን ታውቃላችሁ። እዛም እዚህም እዚህም የቤት ስራ አለ። ከእግር ኳሱ ዙሪያ እንኳ ከዚህ ተቋም ዙሪያ ሰላማዊ ነገር ለምን አንሰማ?
የአገልግሎት ጊዜ የተጠናቀቀው የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ፌዴሬሽኑ ሲረከብ 16 ሚሊዮን ብር ዕዳ ጋር የነበረ ሲሆን በአሁኑ ወቅት ፌዴሬሽኑ አካውንቱ ውስጥ ከ45 ሚሊዮን ብር በላይ ተቀማጭ አለው። ለዚህም ደግሞ ስራ አስፈጻሚው ትልቅ ስራን ሰርተዋል ማለትም ፕሬዚዳንቱ ተናግረዋል።
ከአምብሮ ጋር መግለጫ ስንሰጥ በነፃ ነው ያመጡልን ብዬ ስነግራችሁ ዝም ብሎ እንኩ ብሎ በራችንን አንኳኩቶ አይደለም፣ ተለፍቶበት ነው። ይሄን የሰራ ባለሙያ አለ። ኦንላይን ብዙ አወዳድሯቸው ነው። ከዚህ ነፃ ጀርባ ምንድን ነው ያለው ብላችሁ ነው ከእናንተው አካል ከዚህ ነፃ ጀርባ የኢትዮጵያ ትልቅነት ነው ያለው ነው ያልኳችሁ። ዶክተር ሳሙኤል የሺዋስ የሕክምና ክፍል ኃላፊያችን ከቡና ባንክ ጋር idea ውን አመንጭቶ proposal ሰርቶ ለፊርማ ጠርቶን በአመት 18 ሚሊዮን ብር ነው ያፈራረመ። ከዚህ ብር ላይ 2.7 ሚሊዮን ብር መውሰድ አለበት ነበረበት። ነገር ግን ነሐሴ 1 2013 ለእኔ personally ደብዳቤ ጽፎ ገንዘቡ ለእግር ኳስ ልማት እንዲውል ስለምፈልግ የኮሚሽን ክፍያውን አልወስድም ብሎ 2.7 ሚሊዮን ብር ለተቋሙ የተወውን ሰው 200,000 ብር ሳይወስድ ወሰድክ ብሎ defamate ማድረግ አግባብ አይደለም። ገንዘብ እንካ አምጣ ተብሎ አይሰጣጥም። በሰነድ ነው የሚወጣው።
ሀገራቸውን በመወከል በቀጣይ በታላላቅ መድረኮች ውጤታማ ለመሆን ጠንክረው እንደሚሰሩ ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ላይ የተሳተፉ አትሌቶች ገለጹ። አትሌቶቹ የተደረገላቸው ደማቅ አቀባበል ለበለጠ ስራ እንደሚያተጋቸው ገልጸዋል። ዮሴፍ ሹም እያነጋግሯቸዋል።
And it is going to be an Ethiopian victory.
በ19ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ተሳታፊ የነበረችው ኢትዮጵያ ከእስከዛሬው በተለየ ስኬት ደምቃ መመለሷ ይታወሳል። በመድረኩ 19 አትሌቶችን በማሰለፍም 6 የወርቅ፣ 5 የብርና 1 ነሐስ ሜዳሊያዎችን አስመዝግባለች። ከአፍሪካ ቀዳሚ፣ ከዓለም ሶስተኛ ደረጃ በመያዝም ማጠናቀቋ አይዘነጋም።
ካሊ ቆንጆ ነው። በጣም ደስ የሚል ቆይታ ነው የነበረ። ጥሩ ፉክክር አድርገን ተመልሰን መጥተናል።
ለሀገሬ የብር ሜዳሊያ አምጥቻለሁኝ። በጣም ደስ ብሎናል። እኔም በጣም ደስ ብሎኛል። ሁሉም ሰው በማሸነፉ የኢትዮጵያን ባንዲራ ከፍ ስለማድረጋችን ደስ ብሎኛል።
የልዑካን ቡድኑ አባላትም በካሊ ለፈጸሙት ጀብድ ደማቅ አቀባበልና የማበረታቻ ሽልማቶች ተደርገውላቸዋል። ይህ ለበለጠ ስራ እንደሚያተጋቸውም ይገልጻሉ።
ቃል ያጥራል። ምክንያቱም በጣም እኔ እንደዚህ አይነት ገጥሞኝም ስለማያውቅ ይመስለኛልና ህዝቡ ጋር አብረህ እየዞርህ ህዝቡን ስትል ህዝቡ አብሮ እየሮጠ ነበር ከመኪና ጋር ደስታውን ሲገልጽ የነበረው። ለእኔ ትንሽ እንደው ለማብራራት ከበድ ይላል፣ ብቻ ግን ደስ ይላል።
በርትተው እንዲሰሩና የተሻለ ውጤታቸውን እንዲያስጠብቁ የሚያደርግ ጥሩ የአቀባበል ሞራላቸውን እጅግ በጣም የሚደግፍ ነው።
ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ መሰረት ደፋር፣ ሰለሞን ባረጋና ሌሎችም የስኬታቸው መንደርደሪያ ይህ የታዳጊዎች ሻምፒዮና ነበር። ነገ ሀገራቸውን በኦሎምፒክና የዓለም ሻምፒዮና እንደሚወክሉ የሚጠበቁት እኚህ አትሌቶችም የቀደምቶቻቸውን ፈለግ ለመከተል መዘጋጀታቸውን ይናገራሉ።
ከዚህ በኋላ ከፊታችን የሚመጡ ውድድሮች፣ ታላላቅ ውድድሮች እና ዓለም ሻምፒዮና፣ ኦሎምፒክ የመሳሰሉ ውድድሮች ያው ወርቅ ማምጣት።
እንጂ ከፊታችን ብዙ ውድድሮች አሉ። ለነዛ ያው እንዘጋጃለን።
ዓለም ሻምፒዮን አለ፣ ኦሎምፒክ አለ። እነዚህ መድረኮች ላይ ከእግዚአብሔር ጋር እንግዲህ ጥሩ ሰርተን ይህንን ውጤታችንን አስጠብቀን መቀጠል ምኞቴ ነው።
እንደዚሁ ወርቅም ብርም ነሐስም አምጠን ሀገራችን ማስደሰት እንፈልጋለን። እግዚአብሔር ጋር ያሳካልን።
ጠንክሬ ሰርቼ ታላላቅ መድረኮች፣ ታላላቅ ውድድሮች ጋር ማሸነፍ፣ መሳተፍ፣ ለሀገሬ ወርቅ ማምጣት ይሄን አልሜ እሰራለሁ።
እኛ ወርቅ እናመጣለን ዓለም ሻምፒዮና ለማለት ማንም ሰው ያምጣ፣ ማንም ሰው ያምጣ፣ ወርቅማ እንበላለን ቀጣይ ዓመት።
ወደ ውጭ ዜናዎቻችን አልፋለን። የእንግሊዝ ሴቶች ብሔራዊ ቡድን ለስኬት ያበቁት አሰልጣኝ ሳሪ